የፍቅር ስሜት የለኝም እያልሽ ነው? የፍቅር ስሜት የለኝም እያልሽ ነው? ለምን ተመስቂ
እንዴ ለእኔ?
እሺ፣ አስተያየቷን አይታችሁ እናንተ ቲጂ አታፈቅረኝም?
ብላችሁ please። እኔ እዚህ ውስጥ ያላችሁ እንደ እህትነት ነው እንትን የምለው። ትውልድ ይጠፋል፣ ልጆች ይጎሰቋቆላሉ። ያለ አባት ማደግ የለባቸው። ሴት ልጅ ደግሞ ችላ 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 ሲብስባት ጥላ ነው የምትሄደው። የፈለገውን ነገር እወጣዋለሁ ብላ እንደ ድመት ልጅ በጥርሷ ልጆቿን ይዛ ነው የምትወጣው። የእውነት ነው የምላችሁ። እና ትውልድ ይዳን እባካችሁ። ልጆች ያለ አባት አይደጉ። ቆም ብለን እናስብ። ቤተሰብ ደግሞ እጁን ጣልቃ አያስገባ። የእውነት ነው የምላችሁ።
እሱ ነው ከባዱ።
ምንም ጥቅም የለውም።
እንዲያው በእውነት ነው የምልሽ፣ አሁን ከነገርሽ የቤተሰብ ጣልቃነት ብዙ ጊዜ ቤት ሲያፈርስ እንጂ ቤት ሲያለማ አላየሁም። ጣልቃ አንቺና እሱ በምትኖሩበት ጊዜ የራሳችሁ ህይወት እንጂ አብራችሁ ቤተሰብ አላገባችሁ። ቤተሰብ በተወሰነ መልኩ አስተያየት ሊሰጥ ይችላል። በመሀል ገብቶ ግን ብዙ ጊዜ ሲያፋርስ እንጂ መልካም ነገር ሲያደርጉ አላየሁም። ከይቅርታ ጋር ብዙ ጊዜ።
ይቅርታ ይቅርታ አድርጉልኝና ዮኒዬ፣ ዲጄ፣ ሁላችሁም እዚህ ያላችሁ፣ ጀመረ የኢትዮጵያ ትዳር ማለት ነው።
ምን አልከኝ?
ባልና ሚስቱ እኮ በአብዛኛው ቦታ ከ90% በላይ symbol ናቸው እኮ። ማን ነው ቤቱን የሚመራው? እውነቱን እንነጋገር ከተባለ ቤተሰብ ነው እኮ የሚመራው። Symbol ናቸው ሁለቱ። ከጀርባ ጎትተው ሁለቱም ይዞ ይመጣል። መጨረሻ ላይ በምን ይጣላሉ? አንቺ እህቴን ነካ፣ አንተ ወንድሜን ነካ። በራሳቸው እኮ አይደለም የሚጣሉት፣ በራሳቸው ችግር በዛኛው ወገን ነው።
በሶስተኛ።
ከዛ ልጆቻቸውን ይበድላሉ በሶስተኛ ወገን።
እኔ አሁን ማኛ ከእናንተ በምትሉት እስማማለሁ፣ ግን ትንሽ ለየት ያለ አመለካከት ያለ የምን ላይ መሰለህ፣ የቤተሰብ involvement ላይ እኔ strictly የተለየ አመለካከት ነው ያለኝ። ለምን መሰለህ? አንተ ሚስትህን ታውቃታለህ፣ ሚስትህ አንተን ታውቃለህ። አንተ ለቤተሰቦች ሄደህ ስለ ሚስት መጥፎ ነገር
Game over.
በጣም።
ለቤተሰቦቿ ስለ አንተ መጥፎ ነገር ተናገረች፣ እነሱ ምንም ላያውቁ አይችሉም አንተ ቤት ውስጥ ምን እየተደረገ እንዳለ አብሮ የሚኖሩ። ስለዚህ ሴቶቹም ባላችሁ ሲበድላችሁ ሮጣችሁ ቤት ሄዳችሁ ቤተሰብ ጋር እናት አባት ወንድም ሄዳችሁ የምትናገሩት ነገር ማቆም አለባችሁ። ወንዶቹ በ same thing፣ ገባ አባባል። ምክንያቱም ባልና ሚስት የሆነ ሰዓት ላይ ይታረቃል። ገባ? የእኔ እህት ግን ከሚስቴ ጋር መቼም አትታረቅም። ወንድሜን በድለዋለች። የእሷ ወንድምም እንደዛ ይሄ እኮ ወንድሜን እህቴን ይንቃታል ነው የሚለው። ገባ? እናት forgive አታረግም ልጇን ሚስቱ ከበደለችው። ገባ? ስለዚህ የቤተሰብ involvement መጀመሪያ እዛ እየሄድን እያለቀስን እንዲያደረገችኝ እንዲያደረገኝ የምንል ከሆነ ተጠያቂ እነሱ አይደሉ፣ እኛ ነን። ገባ? እዛው ቤቱ ውስጥ ጣጣ መጨረስ መቻል አለ። ሁለታችሁ figure out ያላረጋችሁትን ሌላ ቤተሰብ መጥቶ figure out ሊያደርጉ አይችልም።
ትክክል።
መጀመሪያ ከዚህ በፊት ስናወራ ነግሬያለሁ። እኔ እናቴ ማለት ነው እመጣለሁ እዚህ እመጣለሁ ብላ ቤት ከመጣች እኔ ቤት ውስጥ እኔ እናቴ kitchen ውስጥ ገብታ ምግብ አትሰራም ወይ ደግሞ ቡና አታፍላም። እኔ ቤት መጣ እንግዳ ነች። ይሄ ቤት የሚስቴ ቤት ነው። እናቴ እንግዳ ስለሆነች ሚስቴ cook የምታደርገውን በልታ ጠጥታ ትሄዳለች። ሴት ልጅ ምን ያህል kitchen ኗ እንዲነካባት እንደማትፈልግ ታውቃላችሁ ሁላችሁ። አሁን በብዙ ወንድ ልጅ አመለካከት ምን ችግር አለው እናቴ መታ cook አድርጋ ብታበላኝ እድሜ ልክ አብታኛለች አለች። ለሚስት ግን ምንድን ነው ይመስለው? ይሄኔ እኮ ሚስቴ cook ማድረግ አትችልም ብሏት ሊሆን ይችላል። በቤት የመታ cook አድርጋ የምታበላው ይመጣል። ቤተሰብ ሊመጣ ነው፣ እንደዚህ አድርጊ እንደዚህ አድርጊ ነው። ይሄ ከቤት አንዴ ወጥታችሁ ካገባችሁ በኋላ ከሚስትና ከባል ይላችሁ ከእናት ከአባት ከወንድም ከእህት ጋር አይደለም። እንደዛ ማድረግ የምትፈልጉ ከሆነ መጀመሪያ አለማግባት፣ አርፎ ቤት መቀመጥ። አድግ ያለው እድሜ ለትዳር ደርሷል ብላችሁ ከቤት ከወጣችሁ ደግሞ ትዳር ፈተና ነው። ትዳር አልጋ በአልጋ አይደለም። Everyday ትፈተናላችሁ። አይደለም የመጀመሪያ 2ና 3 ዓመት ተጋብቶ 10 15 ዓመት የሚፈተናል።
ከ20 ከ25 ዓመት በኋላ ሰው ለምን ይለያያል? ፈተና እሱ ግን በሰላም ደግሞ የምትለያዩት ሌላ ሰው ካልገባበት፣ ሌላ ሰው ከገባ ፈተናው ሰፋ ማለት ነው። ይሄም መጥቶ እንደዚህ ያርግ ይልሻል፣ ያም መጥቶ እንዲያርግ ይልሻል፣ ለእሷም እንደዛው ይላል ማለት ነው። በዛ ሰዓት በራስሽ ጭንቅላት የተመራሽ ወይ በራስሽ ጭንቅላት የተመራ አይደለም፣ በሌላ ሰው ጭንቅላት ተመርተሽ የምትወስኝ ውሳኔ በኋላ ግን የምትሰቃየው አንቺ ነሽ። ምክንያቱም የሚሰማሽ ስሜት አንቺ ነሽ። እኔ ውስጤ ለሚሰማኝ፣ አእምሮዬ ውስጥ ለሚሰማው ወይ ልቤ ውስጥ ላለው የፍቅር መበጥበጥ ማንም ሰው ሊሰማው አይችልም። እነሱ አስተያየታቸውን ሰጥተው ወደ ህይወታቸው ነው የሚሄዱት። እኔ ነኝ ከራሴ ጋር የምጣለው። ማንም ያን ስሜት ሊሰማው አይችልም። ስለዚህ የማይሆን ሰው ጋር ሄዳችሁ አለማማከር። በቃ ልክ ለሌላ ለእናት፣ ለወንድም፣ ለእህቶቻችሁ ክፍት አድርጋችሁ እንደምትናገሩ ለባለቤታችሁ መናገር። በቃ እንደዛ ተናግራችሁ ካልሰራ በቃ መለያየት እኮ ይቻላል። የግድ አብሮ መሞት የለም። ግን ሌላ ቦታ ሄዳችሁ ሚስቴ እንዲያደርገችኝ፣ ባሌ እንደዚህ ያደረገኝ ብላችሁ ለፍልፋችሁ መጨረሻ ላይ ያ ሰው advice ያደረጋችሁ ትለያዩና ከሆነ ጊዜ በኋላ ቁጭ ብላችሁ ታስቡት፣ እንዴ እኔ እንዴት ለትዳሬ ሌላ ሰው ይወስንልኛል? ይሄ እኮ ሞኝነት ነው። ከእኔ በላይ ሚስቴን የሚያውቃት የኔ ወንድም እንዴት ነው ስለ ሚስቴ መጥቶ የሚነግረኝ? የኔ እናት እንዴት ነው መታ ስለ ሚስቴ የምትነግረኝ? ሚስቴ ለእኔ ጥሩ ካልሆነች ከሌላ ሰው መስማት የለብኝም። በቃ ጥሩ አይደለችም፣ ለእኔ አልተመቸኝም፣ እወጣለሁ ብዬ መውጣት ያለብኝ ራሴ ነው። ከዛ በኋላ በራሴ ወስኜ ከወጣሁ በኋላ ብሳሳትም መጥቶ ይቅርታ ለማለት ቀላል ነው። ጥሩ ውሳኔም ከሆነ ደግሞ በውሳኔ ደስተኛ ሆኜ መኖር እችላለሁ። ሌላ ሰው blame አላደርግም ማለት ነው። ብዙ ሰው አይታችሁ እንደሆነ ከተጣላ በኋላ ሌላ ሰው ነው blame የሚያደርገው። ከቤተሰቡ ጋርም ይርቃል። ለምን ሲባል እነሱ ናቸው ያጣሉኝ ይላል። አፍን ሄደሽ ወይ አፍን ሄደ ባትከፍት ቤተሰብ involve አያደርግም ነበር መጀመሪያ። ስለዚህ ይሄ ቤተሰብን ያጣላን የሚሉ ሰዎች እኔ አልቀበላቸውም። መጀመሪያው ራሳችሁ እዛው ቤት ውስጥ መያዝ ትችሉ። ስለዚህ ከተከፈተ በኋላና ሁሉም ዝም ብሎ እንደ ቆሎ እየመጣ አስተያየቱን እየዘገነ ምን ከወሰደ በኋላ ይሄ እኮ ፍቅር ነው፣ ትዳር ሚስጥር ነው የሚባለው። ምኑ ሚስጥር ሆነ? እናቴም አባቴም ወንድሜም እህቴም የእሷም ወንድም involve ካደረግ ምኑ ነው ሚስጥሩ? እጅ ተያይዤ ቃል የገባሁት እኔ አገባለሁ ያልኩት እናገባታለን ብለናል እንዴ? ስለዚህ ይሄ እኔ አልደግፈውም። ቤተሰብን ያጣላኝ የሚል ሰው ሞኝ ነው። እንደ እኔ አስተያየት እሱ ላይ እንደዚህ ነው።
ይቅርታ፣ ለቅሶ ቤት ደርሼ ነው የመጣሁት።
በአንድ ወገን እስከሆነ ምን ታደርጋለህ?
በዚህ አጋጣሚ ቸኮሌት እስካሁን አላወራችም። ከዛ በኋላ አዚቲ ትቀጥላለች። ለቅሶ ቤት ደርሼ ነው የመጣሁት። Just in case።
ለእኛም ደረስልኝ መቼም።
ጓደኛዬን አስለቅሼው መጣሁ ከይቅርታ ጋር። የስራው ባህሪ ነው። ቸኮሌት አሁን ባለው ነገር ላይ ሰላም ነሽ ወይ?
እንዴት ናችሁ? ሰላም ናችሁ ወይ? አለን። እኔ ሲጀምር በቃ አፍናን አፌን አስከፍታ ላዳምጣት ነበረ። ዲጄም በእውነት በጣም በጣም ደስ ይላል እየተነሳ ያለው ሀሳብ፣ የተናገራችሁት ያላችሁት ነገር እና እኔ በግሌ አላገባሁም። ነገር ግን ስትናገሩ ስታወሩት እንደነበረ ነው። ትዳር በጣም ትልቅ ነገር እና የከበረ ነገር ነው እና ሰዎች አሉ። ከዛ በፊት ስለ ሜካፕ ስላለባበስ normally እዚሁ አሁን ያለኋት ርዕስ ይሄ ስለሆነ ብዬ ነው እና አፍናን በእውነት የሰጠሽ የነበረው ሀሳብ አስተያየት እጅግ በጣም ደስ ይላል። በመጨረሻ ዲጄ የሚያልከው ነገር ላይ ያላገባን ለማግባት የምናስብ ሰዎች ትዳራችን ላይ እንዴት መሆን አለብን፣ ትዳር ውስጥ እስከገባን በኋላ እንዴት act ማድረግ አለብን የሚለው ነገር በጣም ይጠቅማል። እዚህ ውስጥም በጣም ብዙ ያላገቡ ወይም ደግሞ አግብቶ ትዳር ውስጥ ያሉ ሰዎች ይኖራሉ እና እየተነሱ ያሉ ሀሳቦች በእውነት በጣም ደስ ይላሉ። አዚቲም ደግሞ የራስሽን እንግዲህ comment ትሰጪናለሽ ብዬ አስባለሁ። ሰብሊ ሜካፑን ወድጄዋለሁ። ተሞክሮ ቅድም ያነሳሽው I mean ተሞክሮ ቅድም ያነሳሽው አሪፍ ነበረ።
ሜካፕ ምን? ስለ ሜካፕ እኮ አላወራሁም።
የተላጨችው የተደበደበችውን ነው የምትይው?
ስለ ሜካፕ የተላጨችው የተደበደበችው።
Oh yeah.
ሱፍ ስለለበሰች ሱፍ ስለለበሰች።
ድብደባ የተፈጸመባት።
ፍትፍት አይመቸውም ሰውየው። እሺ አዚዚ የምትይውን ነገር እስቲ እንስማ። የአንቺንም ሀሳብ እንፈልገዋለን።
እሺ፣ በመጀመሪያ በጣም ነው የማመሰግናችሁ፣ በጣም አከብራችኋለሁ። ይሁኔ thank you ለምታደርጋቸው ነገሮች ሁሉ ከድሮ ጀምሬ እከታተልሃለሁኝ። ሁላችሁንም በጣም ነው የማከብራችሁ የምወዳችሁ። እኔ ባለትዳር ነኝ፣ የሁለት ልጆች እናት ነኝ። የ29 ዓመት የትዳር ህይወት አለኝ ማለት ነው።
Wow!
ተባረከ ይሁን።
ስሙ አሁን በደንብ ስሙ ቤተሰብ።
እና ትንሽ ስለ ቅናት ባወራ
ደስ ይለኛል።
ደስ ይለኛል። እኔ ባለቤቴ በጣም ነበር የሚቀናው እና በህፃንነት ነው ያገባሁት እና አጠፋለሁ። ለሱ ጥፋት የሚመስለው ነገር ለእኔ ጨዋታ ስለነበረ በአረብ ሀገር ነው የምኖረው፣ ቤተሰብ የለም፣ ጓደኛ የለም እና ሁሉ ዘመድ የነበርኩኝና ያገኘሁትን ሰው አቅፋለሁ፣ ያገኘሁትን ሰው ስማለው፣ ለልብሴ አልጠነቀቅም። አስተዳደጌ በጥሩ ቤተሰብ ያደግኩ ልጅ ነኝ። ግን ወንዶች ናቸው ጓደኞቼ። እስካሁን ድረስ የማመሰግናቸው ጓደኞች ናቸው፣ የትምህርት ቤት ጓደኞቼ እና የወንድ አይነት ባህሪ ስለነበረ ችግር የለም ያገኘሁትን እንቅ አድርጌ የመሳም ምናምን ችግር አልነበረብኝም። ዲኑም እውቀቱ ስላልነበረኝ እሱ ደግሞ የማስረዳት ችግር ስለነበረበት በጣም እንቸገር ነበር ሁለታችን ማለት ነው። እና እከሌን አትጨብጭው፣ እከሌን ሰላም አትበይው፣ እነ እከሌ ቤት አትሂጂ የሚለኝን በቃ እግሩን ጠብቄ ነበር የማደርገው ማለት ነው።
ወጣ ሲል አንቺ ላጥ ነው።
ለምን መሰለህ ይሁንዬ፣ ለምን እንደው ታውቃለህ፣ ምንም መጥፎ ነገር ልሰራ አይደለም።
አዎ ይገባኛል።
ብቸኝነት እኔ አረብ ሀገር ስለሆነ ያለሁት ብቸኝነት አለ። እንዳሁኑ ሁሉ ነገር ክፍት አይደለም። በቃ ሀበሻ ስለምፈልግ ከእነሱ ጋር ሄጄ መብላት እና መጠጣት እሱ ስራ ነው፣ እኔ ቤት ነኝ እና በቃ ያችን ነገር እፈልግ ነበር እና ቤት ሁሉ ዘግቶብኝ የሚሄድበት ጊዜ አለ። ግን ጨንቆ ተመልሶ ይመጣል። ገብቶሃል? እኔ ደግሞ መስኮት ከፍቼ መስኮት ከፍትና የሚያልፈውን ሰው በምንም የማንግባባውን ሰው ቆሜ እከታተል ነበር እና አንዳንድ ጊዜ እያለ
እስር ቤት ላይ ያለች መሰለኝ bro፣ በመስኮት ሰው እየሾፍክ እዛ ከቤት ሆነ ምናምን ነገር።
በጣም ተብለን
ሰላም እንኳ ቢሉኝ ቢሰድቡኝ በቋንቋ የማንግባባቸው ሰዎች እላቸዋለሁ ዝም እና በሆነ ወቅት ላይ በጣም ከፋኝ እና 3 ዓመት እንደዛ ከቆየን በኋላ በቃ እኔ ቤተሰብ ናፍቆኛል፣ አገር መሄድ እፈልጋለሁ ስል ከአባቴ ጋር አገናኘኝ። ምን ሆነሽ ነው ልጄ ሲለኝ፣ እንዴ ምን ሆነሽ ነው አትበለኝ፣ ሰው ናፍቆኛል አልኩት። በቃ እኔ ሰው ራበኝ እና ሰው እፈልጋለሁ ብዬ ማውራት አልቻልኩም። ይሁን በቃ ከዚህ በላይ መቀጠል አልቻልኩም። ሰው ራበኝ፣ ሰው ናፍቆኛል አልኩት ለአባቴ። ትዝታው እስካሁን ድረስ ይመጣብኛል እና ምንድን ነው ልጄን ከምን ጋር ነው ያስቀመጥካት? ምንም እንዳልጎደለባት ብትነግረኝም እንዴት ሰው ይርባታል? ሳዑዲ አረቢያ ውስጥ ሰው የለም ወይ ምናምን ሲለው አይ አለው እኔ ስለምቀና ነው እንጂ ማላገናኛት ሰው ሞልቷል አለ።
He's honest.
አዎ፣ እውነቱን ነው።
ግን ስለምቀና አላገናኛትም አታምናትም ወይ ሲለው ደግሞ እንደ ፈጅር ወንዝ ኮለል ብላ እንደምትሄደው አምናታለሁ፣ ግን ይሄ ቅናት ነው ምን ላድርግ አለው። አየህ በጣም አምናታለሁ ግን እቀናለሁ አለ እና አባቴ ምንድን ነው ያለኝ? አላህ ያስችልሽ ሆነ ወደ ሀገርሽ ግቢ ነበር ያለኝ እና ቅናት ትንሽ ይከብዳል።
አዎ። እሱን ነገር እንዴት ፈታችሁት? እስቲ እሱን ንገሪን። ይሄ የነበረበትን የቅናት መንፈሱ ከ29 ዓመት በትዳር ከኖራችሁ እንዴት ልትሰብሩ ቻላችሁ? ወይም ደግሞ እንዴት ያ ነገር በመሀላችሁ ችግር ሳይፈጥር ይህን ያህል ጊዜ ቆያችሁ? እንዴት?
Okay፣ በመጀመሪያ የሚገርምህ ነገር ይሄን ሁሉ አመት ስንኖር መቶኝ አያውቅም፣ መቶኝ አያውቅም።
እግዚአብሔር ይስጠው።
እኔ አንድ ጊዜ ሞክሬያለሁ። ሀገር ከገባን በኋላ አንድ ጊዜ በሆነ ነገር ስቼዋለሁ። ተናግሬ ስህተት ነው።
አንቺ ሩዋንዳ ነሽ ማለት ነው።
እሱ ግን መቶኝ አያውቅም። ሰው ሀገር ነው ያለሽው፣ ቤተሰብ የለሽም፣ ሴት ነሽ፣ ሴት ልጅ አትመታም። በቃ እምነቱ ነው፣ ይሄ የሚያምንበት ነገር ነው።
ትክክል።
የመጀመሪያ ልጃችንን ስንወልድ እኔ busy ሆንኩኝ፣ busy ሆንኩ። ገብቶሃል? Busy ሲሆን ከልጄ ጋር የመውጣቱ ነገር ቀነሰ።
አዎ፣ ቤት ተወጪ እግርሽ ተያዘ እንጂ።
አዎ፣ እግሬ ተያዘ።
እግርሽ ተያዘ።
ከሱ ጨዋታዬ ከልጄ ጋር ሆነ። እንደገና ደግሞ አካባቢ ያሉት ሰዎች ይወስኑታል፣ ጎረቤቶች፣ ጓደኞች ይወስኑታል። እና እስኪ ወደ ሃይማኖቱ ተመለሽ አለኝ። አንድ ጊዜ ተጣላንና ፎቶ ተነሳው ከማይሆን ሰው ጋር ጥሩ ያልሆነ ልብስ ለብሼ እልፍ ሲል ናይ እንነሳ ሲለኝ ፎቶ ተነሳው እና ያ ፎቶ ችግር ፈጠረና እስኪ ወደ ሃይማኖትሽ ተመለሽና እስልምና ምን እንደሚልሽ እሱ ያለሽን አንቺ ፈጣሪ ያለሽን የምታከብሪ ከሆነ እኔ ቅንጣት አልናገርም፣ እንደፈለግሽ ትሄጃለሽ አለኝ። እሺ አልኩ እና የሃይማኖት አባቶች የሚያስተምሩትን አዚዛ ምን ማድረግ አለባት? ወንድ መጨበጥ አለባት የለባትም? ከወንዶች ጋር ስትቀርብ እንደዚህ እንዴት ነው ማውራት የምትችለው? ገደቡ እምን ድረስ ነው? የሃይማኖት አባቶች ሰማሁኝና
በጣም smart ነው ግን የሚገርም ሰው ነው። እኔ እያደነቅኩት ነው በዚህ አጋጣሚ።
የሚገርምህ ነገር ይሁኔ የተማረ ሰው አይደለም። በህፃንነቱ ነው ከሀገር የወጣው። ኤርትራዊ ነው ባሌ። በ7 አመቱ በጦርነት ምክንያት የወጣው። ግን በቃ አለኝ እስኪ።